ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ 97ኛውን عن ዑስማን ቢን ዓፋን ረዲየላሁ ዐንሁ፣ ታዋቂው ሰሓቢ ሁለት ሶስተኛው ኸሊፋ ዑስማን ቢን ዓፋን ረዲየላሁ ዐንሁ እንዲህ ይላል። ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። መን ተወደአ ውዱእ ያደረገ ሰው፣ ፈአሕሰነል ውዱአ ውዱኡን አሳምሮ ያደረገ ሰው፣ ኸረጀት ትወጣለች፣ ኸጣያሁ ወንጀሎቹ ይወጣሉ፣ ሚን ጀሰዲህ ከአካሉ ሐታ ድረስ እንኳን ይወጣል፣ ተኽሩጀ ሚን ተሕቲ ከስር እስክትወጣ ድረስ፣ አዝፋሪሂ ከጥፍሩ ስር ያለች ቆሻሻ ሁሉ ወጥታ እዛች ቦታ ላይ ውሃ ሁሉ ከደረሰ እዛ ውስጥ የነበረ ወንጀል ሁሉ ተጠራርጎ ይወጣለታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ ወንድሞች። አንደኛው ውዱ ማድረግ በራሱ ዒባዳ ሙስተቂላ መሆኑን ያሳያል ይህ ሐዲስ። ሌላም ሐዲስ አለ። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጡሁሩ ሸጥሩል ኢማን፣ ጦሃራ የኢማን ግማሽ ነው ይላሉ። ከጦሃራዎች ሁሉ ደግሞ የላቀ ጦሃራ ማለት ውዱእ ማድረግ ነው። ሌላም ሐዲሳት አላቸው። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ ዩሓፊዙ ዐለል ውዱኢ ኢላ ሙእሚኑን፣ ውዱእን ትኩረት የሚያደርግ ውዱእ እንዳይጠፋበት ወይም ውዱእ ካጠፋ በኋላ ውዱእ ማድረግ፣ ውዱእ ላይ ሁሌ ጥንቃቄ አድርጎ ሁሌ የሚቆይ የለም አማኝ ሙእሚን ቢሆን እንጂ ይላሉ። እነዚህ ሐዲሶች ሌሎችም ሐዲሶች ጋር ተደማምረው ውዱእ ማድረግ በራሱ ዒባዳ ሙስተቂላ መሆኑን ያሳያል። አዎ አንዳንድ ዑለማዎች አሉ ዒባዳ ሙስተቂላ አይደለም ለዛቲ አይደለም ለሰላት ሸርጥ ነው እንጂ በሚል ያቀርቡ፣ ለሰላትም ሸርጥ ነው በራሱም ግን ዒባዳ መሆኑን ነው እነዚህ ሐዲሶችም የሚያሳዩት ማለት ነው። ታዲያ ይህ ውዱእ የምናደርገው ውዱእ ትክክለኛ ውዱእ መሆን አለበት ነው። ዝም ብሎ ሰውነት ላይ ውሃ መድፋት ሳይሆን ጥሩ ውዱእ መሆን አለበት። ለዛም ነው ፈአሕሰነ አልውዱአ ውዱኡን አሳምሮ ያደረገ ሰው ይላሉ። ውዱእን ማሳመር ማለት መታጠብ ያለብንን የትጥበት ቦታዎችን በሙሉ ውሃው በአግባቡ ሊደርሰው ይገባል። ውሃው አካላችን ጋር እንዳይደርስ ከሚከለክሉ ነገሮች ቀድሞ አካላችን ንጹህ ሊሆን ይገባል ነው። ማለትም ቆዳችን ውሃው እንዳይመጠው የሚከለክሉ የተለያዩ ነገራቶች ካሉ እነዚያ ቀድሞ መወገድ አለባቸው። አንድ ሁለተኛ ውዱእ ስናደርግ መዳረስ ያለበት ቦታ ማድረስ አለብን። ጥግ ጥግ የውዱእ የአካላችን ጥግ ጥግ፣ ያም ለምሳሌ ከፊታችን ብናነሳ ከፀጉር ከላይ በቁመና ከፀጉር መብቀያችን አንስቶ እስከ ታች አገጫችን ድረስ፣ በጎን ደግሞ ከአንድ ጆሮ ጫፍ እስከ አንድ ጆሮ ጫፍ ድረስ ማለት ነው። እጃችን ደግሞ ከእጃችን እስከ ክርናችን፣ ክርን ራሱ ይገባል። ሁለት እጆቻችን ማለት እግር ላይ ደግሞ እስከ ቁርጭምጭሚት ድረስ እግራችን ቦታችን ድረስ ውሃው ሊዳረስ ይገባል። በብርድ ጊዜ በጣም ልናሸው ይገባል። ምክንያቱም በጣም ደረቅ ሊሆን ስለሚችል ውሃው ላይመጠው ወይም ላይገባ ቆዳችን ውሃው ላይመጠው ስለሚችል ማለት ነው። በተለይ ደግሞ ጣቶቻችን መፈልፈል፣ ጺም ረሱል ሰለላሁ ዐለይሂ ወሰለም ጺማም ነበሩ። አላህ እኛንም ጺማም አድርገው ሙስሊም በሙሉ ጺማቸውን መፈልፈል ውሃው እንዲዳረሰው በጣቶቻችን እንደማበጠር አይነት ነገርን እንፈለፍለዋለን። ጣቶቻችንም አንዱን በአንዱ ተሽቢክ እያደረግን እያያያዝን ማለት ነው መፈልፈል። የእግር ጣቶቻችን ስርስር ውሃው እንዲገባ ትኩረት ማድረግና ውዱን አሳምሮ ውዱ ማድረግ ነው። እንዲህ አሳምረን ውዱ ካደረግን ወንጀላችን ይራገፋል፣ ይማራል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ይላሉ አንድ ሰው ውዱ ሲያደርጋሉ ፊቱን ሲታጠብ በፊቱ ያየው ወንጀል ከውሃው ጋር አብሮ ይታጠባል አሉ። እጁን ሲታጠብ በእጁ የሰራ ወንጀል ከውሃው ጋር አብሮ ይታጠባል አሉ። እግሩን ሲታጠብ በእግሩ የሰራ ወንጀል ከውሃው ጋር አብሮ ይታጠብለታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ ውዱእን ልናዘወትር ይገባል። ውዱእ ባይጠፋብን ውዱእ ባንለቅ ጥሩ ነው። ውዱእ ደግሞ ካደረግን በኋላ ረክዓተይን ብንሰግድ ዋይ ማማሩ እንዴት ደስ ይላል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የኛውን ብላል ብን አቢ ረባህ ረዲየላሁ ዐንሁ ጀነት ውስጥ ኮቴህን ሰማው አሉት። በምን ስራ ቢሆን ነው ብሎ ሲሉት ምን አላቸው? ውዱ አድርጌ ረካዓተይን ሳልሰግድ አልተውም ነበር አላቸው። ረካዓተይን ደግሞ ብንሰግድ በጣም እጅግ ያማረ ይሆናል። አላህ ስብሐነ ወተዓላ በሰማነው ምስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።